እንደምን አደርክ?
እንዴት አደርክ?
ጤና ይስጥልኝ ብያለሁ። እንግዲህ በዓለም አቀፍ ሚዲያም በማህበራዊ ገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ ዛሬ እንግዲህ በዋነኝነት አሁን ከንግስት ኤልሳቤት በተጨማሪ ዛሬ እንግዲህ በዋነኝነት በአገልጋይነት ዙሪያ ነው። ዛሬ ጳጉሜ 4 ከአገልጋይነት ጋር ተያይዞ የሚከበር ቀን ነውና እንግዲህ አገልጋይነት በጣም ከባድ እንትን ነው አይደል? አገልጋይነት ማለት በጣም ሰፊ እንትን ያለው ነውና ይህንን ነገር አሁን አገልጋይነትን ለማምጣት በጣም ብዙ ሂደቶች እንደሚያስፈልግ ነው እንግዲህ ባለሙያዎች የሚገልጹት። አንደኛ ራስን መጀመሪያ ዝግጁ መሆን ያስፈልጋል። ያንን አገልግሎት ለማድረግ ዝግጁነት ያስፈልጋል የሚል ነገር አለና ሌላው ደግሞ ሌሎችንም ማዳመጥ ያስፈልጋል። ዝግጁ አገልጋይ ለመሆን የሚፈልግ ሰው ሌሎችን የማዳመጥ ብቃቱ ማሳደግ አለበት። ሌሎቹን በደንብ ሳታዳምጥ፣ የሌሎቹን ችግር በደንብ መረዳት ሳትችል ማገልገል አትችልምና ከዛ ደግሞ አገልጋይነት በተጨማሪ ምንድነው ዋጋም ያስከፍላል። ማለት ሰው ዝግጁ መሆን አለበት። ዋጋም ከፍሎ ለሌሎቹ ለማገልገል ሲል ዝግጁ መሆን እንዳለበት ነው እንግዲህ ጥናቶች የሚያመለክቱትና ከዛ አንዳንድ ጊዜ ደግሞ አገልጋይነት ያለውም ሰው ምንድነው ሁሉንም ችግር እኔ ብቻ ፈታለሁ ብሎ ማሰብ የለበትም። ተባብሮ ከሌሎች ጋር ተባብሮ ችግሮችን የመፍታት አቅሙንም ማሳደግ አለበት የሚል ነው። እንግዲህ ሌሎችም ለመገልገልም ዝግጁ አገልጋይ ራሱ ለመገልገልም ዝግጁ መሆን አለበት የሚሉ እነዚህ ተነስተዋልና እንግዲህ ለዛሬ ከያዝኳቸው መካከል እንግዲህ በአገልጋይነት ወይም ቀን ወይም ሰዓት ማይገድባቸው አገልጋዮች መካከል እንግዲህ የጸጥታ አካላት ናቸው። እንግዲህ በተለይ በበዓላት ጊዜ ስራ በጣም ይበዛባቸዋል እና እንዴት ነው በተለይም አሁን በተለይ በፖሊስ ወይም በትራፊክ ፖሊስ ላይ ያለ ሰው እንግዲህ በበዓላት ሰዓት እንግዲህ ውጭ ሆነው ነው የምናያቸውና ከሚታዩት መካከል ናቸውና እስቲ የአንዱን ትራፊክ ህይወት እንትን የሚል ጽሁፍ ምስል አይተን ተመልሰን እናገርበታለን።
በጣም ጥሩ።
ካየሁት አደጋ እስካሁን ውስጥ ያለው ጭንቅላቱ የበግ ቆዳ ነው የሚመስለው፣ አጥንቱ ተሰባብሮ ወጥቶ ማለት ነው። አለቀሰች። እስከ ዛሬ ድረስ ልጄ hardtop መኪና ስታይ እሱ ነው የምታስታውሰው። እኩለ ሌሊት ላይ ደርሰናል። በአጠቃላይ በ28 ዓመት ነው በፖሊስ ሰራዊት ውስጥ ያገለገልኩት። ከ28ቱ 26ቱን በትራፊክ ሙያ ላይ ነው ያሳለፍኩት። እግረኛ ትራፊክ 2 ዓመት፣ ከዛ ውጪ የሞተር አጀብና ቁጥጥር ባልደረባ ሆኜ ነው የሰራሁት። አውደ ዓመት እንደመሆኑ መጠን ህብረተሰባችን ከትራፊክ አደጋና ከሌሎች ወንጀለኞች ከቀማኞች ራሱን ጠብቆ የሰላም በዓል እንዲያሳልፍ እኛ ደግሞ ራሳችንን ለህዝባችን ሰጥተን ህዝባችንን ዝቅ ብለን በማገልገል ለህብረተሰባችን አገልግሎት እየሰጠን ነው። መልካም በዓል እንዲሆንላቸው ማለት ነው።
አዳር አለ ሁሉም በመስመር ነው። አሁን በተገለጸ ቦታ ግን የተለመደው ስላለ ይህም ታሳቢ
ጥሩሽ እንደምን አመሻችሁ? ሰላም ነው።
ፍሰት ትንሽ ዝናብ በሚዘንብበት ሰዓት አሽከርካሪዎች ረጋ ብለው ስለሚሄዱ በዛ ምክንያት ፍሰት ይጠራቀማል። ቢሆንም የተሻለ እንቅስቃሴ ነው።
በጣም ጥሩ። ለአደጋ መንስኤ የሆኑት ላይ ጥሩ እርምጃ መውሰድ ነው። ከዛ ውጭ ግን መደበኛ ጥፋቶችን እያስተማር በዓልንም ማዕከል ያደረገ እናስተምር፣ ወደ ትምህርት እናዘንብል። በርቱ፣ አይዟችሁ። አሁን ያለነው መስቀል አደባባይ ነው። መስቀል አደባባይ እንደሚታወቀው ከፍተኛ የትራፊክ ፍሰት ያለበትና በአዲስ አበባ ከተማ ደረጃ አንደኛ የሚባል ፍሰት ያለው ቦታ ነው። ይሄ ቦታ በአሁኑ ሰዓት ቀደም ሲል በነበሩት ደቂቃዎች ዝናብም ስለነበረ ያ ዝናብ አሁን ጋብ ብሎ አባሎቻችንም ዝናብ ልብሳቸውን ተጠቅመው ሲያስተናብሩ የነበረበት ሰዓት ነው ያለው። በርካታ አደጋዎችን አይቻለው። በጅምላም በተናጥልም በርካታ አደጋዎችን አይቻለው። ካየሁት አደጋ እስካሁን ውስጥ ያለው ለቡ መብራት ኃይል አካባቢ ቀለበት መንገድ ላይ አንድ ሕፃን ልጅ በሳይክል ተገጭቶ የሞተ ነው።
ስንደርስ ሌላ ሰው አልደረሰም ነበር። ጭንቅላቱ የበግ ቆዳ ነው የሚመስለው፣ አጥንቱ ተሰባብሮ ወጥቶ ማለት ነው። የልጁን ታሪክ ደግሞ በጣም እንዳዝን ያደረገኝ እናትየው እንጀራ ጋግራ ነው ሳይክል ከሰው እንዳያንስብኝ ልጄ ብላ ሳይክል ገዝታ የሰጠችው። የቻይና መኪና ሲኖ ጫት እየቃመ ነው ልጁን የገደለውና እድሜ ልኬን የማይረሳኝ ህፃናት ልጆች መንገድ ላይ ሲጫወቱ ትዝ የሚለኝና ህፃናቶች ከመንገድ እንዲወጡ ሳላደርግ የማላልፍበት ምክንያት ይሄ ነው እና በጣም አሳዛኝ እድሜ ልኬን ከጭንቅላት የማይወጣ አደጋ እሱ ነው። ቶሎ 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 ቶሎ። ምን ፈልገህ ነው ነፍሴ? ነው? እሺ እለፍ እለፍ። እኩለ ሌሊት ላይ ደርሰናል። ያው የቀረችዋንም ሰዓት እንዲሁ ከተማዋን በመዞርና በእጃችን ባለው ቴክኖሎጂ በሬዲዮ መገናኛ ማለት ነው ከተማችን ውስጥ ምን ቦታ እገዛ እንደሚያስፈልገው እየዞርን እየተጋገዝን ህብረተሰባችን እንግዲህ አብዛኛው የሚዝናናበት ሰዓት ላይ ነው ያለው። ብዙ መዝናናት ደግሞ ሌላ ችግር እንዳያመጣ እኛ ያው የምክር አገልግሎትና የማስተናበርና የተለያዩ ፖሊሳዊ አገልግሎቶችን እንሰጣለን። ቀንም ስራው ላይ ነው ያልነው፣ ህብረተሰቡ የሚገበያይበት ቦታ ላይ ነው ያልነው። አሁንም ደግሞ እናነጋለን።
27 ቀጥል።
ለወጣቶች የማስተላልፈው ማንኛውም ሰው ለበዓል ብቻ ሳይሆን ከበዓልም በኋላ ከበዓልም በፊት ባለው ነገር መጠጥም ጠጥቶ ማሽከርከር የለበትም። የመጀመሪያ ምርጫው ሊሆን የሚችለው በአሁኑ ሰዓት ትራንስፖርቶችም የተሟሉ ናቸው። የማይችል ከሆነና የሚጠጣ ከሆነ መኪናውን ባለበት አቅራቢያ አቁሞ በትራንስፖርቶች መንቀሳቀስ ትልቁና ትልቁ ነገር። ለማይጠጣም ህብረተሰብ ደግሞ እኔ አልጠጣሁም ብሎ ሳይሆን ያኛውም መኪና ስለማያውቀው ራሱን እየጠበቀና ረጋ ብሎ ማሽከርከር። ከብዙ ከምንሰማው አደጋዎችና ከምናያቸው አደጋዎች በተለይ እኛ በስራ ላይ ያለነው ማታ ማታ የምናያቸው አደጋዎች በጣም አሰቃቂ ናቸው። ለአንድ ሰከንድ፣ ለአንድ ቀን ለማትሞላ፣ ለ30 ደቂቃ ለማትሞላ ትዕግስት ብዙ ነገሮች ስለሚከሰቱ ባካችሁ ራሳችሁን ጠብቁ። ከጠጣችሁ አትንዱ ነው የምለው። ምንም አይነት ይሄ መደራደር የሌለው ነገር ነው።
ደህና መሸሽ። ደህና ነኝ። እንዴት ነው ልጆች ተኙ? ያው እንግዲህ ያው እንደሚታወቀው እኛ በዓል ስራ ላይ ነን። አዎ የኛ እርካታ ህብረተሰባችን ሰላም ውሎ መግባቱን ታውቃላችሁ። እናንተም እኮ በቃ ፖሊስ ሆናችኋል። ስለዚህ አዎ በቃ ከጎረቤት ጋር እናንተ አሳልፉ። መጀመሪያ በዓል ሲሆን ሰው ቤት አበባዮሽ ሲሉ ወይም የሆነ ነገር ሲኖር የሆነ የሚሰማት ነገር ነበረ። እንዳውም ሕፃን ሆና ጦላይ ግምገማ ሂዱ ተብለን ለአንድ 15 ቀን ልንሄድ አንድ የፖሊስ የመስሪያ ቤት መኪና የ hard top የሚባለው መጥቶ ይዞኝ ሄደ፣ እስከ አውቶቡሱ ድረስ ማለት ነው። አለቀሰች። እስከ ዛሬ ድረስ ልጄ hard top መኪና ስታይ እሱ ነው የምታስታውሰው። አሁን ተላምደው እግዚአብሔር ይመስገን ቤተሰቦቼ። እኔ ስጠይቀኝ ያው የበዓል ስራ ነው፣ ህብረተሰባችን ሲረካ የእናንተም እርካታ ነው ብዬ ስንቀላለድ አንተም ሰምተሃል እና በጣም እጅግ በጣም ቤተሰቦቼን ላመሰግን እወዳለሁ።
ኢትዮጵያውያኖች የሰላም፣ የፍቅር፣ የደስታ ዘመን ይሁንልን። እግዚአብሔር ሰላሙን ያውርድልን፣ ፍቅርን ይስጠን፣ አንድነት ይስጠን።
ለኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ ሁሉ፣ ለቤተሰቦቼም፣ ለሁሉም፣ ለወንድሞቼ፣ ለእህቶቼ፣ ለጎረቤቶቼ፣ ለልጄ፣ ለባለቤቴ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ።
እንግዲህ እንዲህ ይመስላል እንግዲህ ህይወታቸውና እንግዲህ አጠቃላይ አንዱ እንትን ሰዓት ከማይገድባቸው አገልግሎቶች መካከል እንግዲህ የትራፊክ ፖሊስ አንዱ ነው። እንግዲህ በመጨረሻም አገልጋይነትን አስመልክቶ ጠቅላይ ሚኒስትር አብይ አህመድ ያስተላለፉት ከዚህ ቀደም የተናገሩት አለና እሱንም እንጋብዝና እንግዲህ ጊዜ ካለ
ወደ ሌሎች።
ያደጉ ሀገራት ዋና ዋናዎቹ ቢያንስ በወር አንድ ቀን በነፃ የሚያገለግሉ ዜጎች አሏቸው። እነዚያ ዜጎች ራሳቸው ከማገልገል በተጨማሪ ሌሎች ተስፋ በመሆን፣ አርአያ በመሆን ሀገር እንድትገነባ፣ ሀገር በጸና አለት ላይ እንድትቆም፣ አላፊው አግዳሚው የሚነቀንቃት እንዳትሆን ምሳሌ በመሆን አገራቸውን ገንብተዋል። ለሁላችንም የሚያስቀና የህልም ምድር መሆን ችለዋል። እኛ ኢትዮጵያውያን ከላይ የተሰጠን ከሁሉ የሚሻል፣ የጠገበ፣ የሚያምር፣ የሚያረካ ታሪክ ያለን፣ መልክዓ ምድራችን ታይቶ የማይጠገብ፣ ጀግኖች አባቶቻችን በደምና በላባቸው ለነጻነትና በኩራት ያቆሟት ሀገር ያለን ስንሆን፣ አሁን ያለን ትውልዶች በነፃ መስጠትን፣ ማገልገልን፣ ዝቅ ማለትን ከተለማመድን ኢትዮጵያ የምታስቀና፣ ብዙዎች አርአያ የሚያደርጓት ሀገር እንደምትሆን ቅንጣት ጥርጣሬ የለኝም።
እኔም እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳይ ይህን ይመስላሉ።
እናመሰግናለን።